ዋ እኔ ባልሰማ ይሻላል አልሻ። መስማት ራሱ ያደክማል።
እውነት ነው።
መሆን የሚባለው ነገር ካልሆነ መስማት ራሱ ያደክማል።
አዎ።
ስለዚህ አንቺ በመስማት የደከምሽ እንደሆንሽ እግዚአብሔር እየተናገረ ነው።
እውነት ነው። እውነት ነው። እግዚአብሔር ሴት
ስንት ዓመት ነው የሚሰማው አልሽው ጌታ። ሌላው ይነገረዋል ይሆንልህ። እኔ ግን መስማት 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 የማልሰማበት ደግሞ ደስ የሚለው ነገር የገባችበት ቦታ ሁሉ እግዚአብሔር ይናገራል።
እውነት ነው።
እግዚአብሔር ሳይናገርሽ አልፎሻል።
እውነት ነው።
እ?
እውነት ነው። እግዚአብሔር ሴት
ስለዚህ አሁንም ራሱ የመጨረሻ ያርግ እያልሽ ነው።
አዎ።
በቃ አሁን ከዚህ በኋላ እኔ መስማት የሚባል ነገር በቃ እንተዋወቃለን።
አንተዋወቅም፣ አናውቅም።
ቀንሽ ነው።
አሜን።
እግዚአብሔር እንደዚህ ያለኝ አላሳፍርሽ።
አሜን።
እውነት በቅንነት እጄ ከሆነ ለሰው መምጣት የምታውቅ ከሆንክ በእኔ ጉዳይ ላይ ናልኝ አልሽው ጌታ።
አሜን። እውነት ነው።
አሁን እኔ ማንንም ማየት አልፈልግም። ማየት የምፈልገው ራስህን ነው አልሽው እግዚአብሔር።
እውነት ነው። እውነት ነው። እግዚአብሔር
እግዚአብሔር እንደሚመጣልሽ በብዙ ነቢያቶች ተናግሮሻል።
አዎ።
በብዙ ነቢያቶች የተናገረውት ያ ንግግር አካል እንዲለብስልሽ ነው። አሁን ጩኸትሽ ለሰው ሁሉ ይሄዳለሁ ይናገራሉ፣ ግን የታለ?
አዎ።
ይሄዳለሁ ይናገራሉ፣ ግን የታለ? የታለ ብለሽ የቆጠርሻቸውን አመታቶች እግዚአብሔር እንደዚህ አለኝ፣ በሚታይ ለሰው በምታሳይ እግዚአብሔር ባንቺ ህይወት ላይ ዛሬ ጣልቃ ገባ።
አሜን። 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 አሜን።
ይሄ ማህፀንሽ ስንት ልጆች አመጣ?
ሶስት።
ባለቤትሽ የት ነው ያለው?
ተለያይተናል ከባለቤቴ።
የት ነው ያለው ባለቤትሽ? ኢትዮጵያ?
ክፍለ ሀገር ነው። ክፍለ ሀገር ነው።
ስንት ዓመት ሆነ ከተለያየሽ?
ኧረ አሁን ቅርብ ጊዜ ነው።
ቤትሽን ባልሽን ትፈልጊዋለሽ?
አይ እኔ ትዳሬ ጥሩ ስላልሆነ ሰላም ስለሌለኝ ትዳሬን አልፈልግም።
ጥሩ ስላልሆነና ሰላም ስላልሆነ ሰፈር ይቀየራል፣ ቤት ሲጠብ ይቀየራል። ትዳር ግን ዋጥ ጭጭ አድርገህ የምትኖርበት ተቋም ቢባል ትዳር ነው። ያው ለነገሩ አንቺ በጣም ትንሽ ስለሆነ ጊዜው ትንሽ እዚህ ቤት by the way ማለት 6 ዓመት 9 ዓመት YouTube ላይ ገብታችሁ እግዚአብሔር ምስክሬ እኮ ነው። ከሰው አእምሮ በላይ ፍርድ ቤት ወረቀት ሁሉ ቀዶ የምድር ፍርድ ቤት ያንቺ ነው ፍርድ ቤት ተቀዶ እዚህ ግን ምን አለ ጌታ?
ቃል አለ፣ ቃል ያለው ቀን አለው ብዬ እኔ አንቺ ቃል አወጣሽልኝ፣ ይህንን ቃል እጠብቅ ነበር፣ ግን ፍርድ ቤት ቀደደው።
ከዛስ?
ከዛን ደግሞ እሷ ሽማግሌ ልካ አንድ ላይ ናቸው።
አሁንስ አጨብጭቡ። ይሄ ነው የእኛ ጌታ። አሁን እሷ እዚህ ስላለች ነው የመሰከረችው። የ6 ዓመት የ9 ዓመት ከውጭ ሀገር መጥቶ እዚህ አጋብተናቸዋል። ከተለያዩ ከ9 ዓመት በኋላ እግዚአብሔር ፍቺን ከኢትዮጵያ ላይ ይንቀለው። ስለዚህ አይ ቅርብ ነው ካለ በጣም ቅርብ ነው። 17 ዓመትም እኮ ተለያይተው እኮ ተገናኝተዋል። እዩ YouTube በቃ ፍቺ የለም እዚህ ቤት። አሁን ደግሞ የለም ትዳር ትላለች ይሉኝና አሁን ደግሞ የለም ፍቺ ትላለች ይሉኛል። አሁን አንዳንድ የሚያወሩ ሰዎች የኔ ቆንጆ ባልሽ ስንት ጊዜሽ ሆነ ከተለያየሽ?
አንድ 4 ወር ምናምን ነው።
ውይ፣ ነይ አንቺ እዛ ፊት ለፊት ሂጂ፣ ውጭ ከዛ ውስጥ 4 ወር። የት ነው ያለው ባልሽ?
ክፍለ ሀገር ነው።
የት ነው ክፍለ ሀገር? ስም የለው?
ወደ ደብረ ብርሃን እንደዛ።
ደብረ ብርሃን ወደዛ እዚች ልጅም ለሱ ጥለሽ ነው የመጣሽው?
አዎ። አዎ፣ ልጆቹ እዛ ናቸው። ትምህርት ስለነበረ ጨርሱ።
ቆይ ይጨርሱ ብለሽ ሌላ አጀንዳ ይዘሽ እሱም እዛ ነው ያለው።
አዎ። አዎ።
ቅድም የተናገረችውን ንግግር ሰምታችኋል። ሰላም እና ምን ስለሌለ ጥሩ ስለሌለ እንደዚህ አይነት environment ሲፈጠር ማለት ነው ቤት ትቀይራለህ፣ ስራ ትቀይራለህ። ጌታን እኮ ነው የምነግራችሁ። ይሄ ትቀይራለህ። ከዛ ውጪ ግን በራስህ ፈቃድ ምንም ልታደርገው የማትችለው ፈቃድህንም አድርገህ መውጣት ያልተፈቀደልህ ቦታ የት ነው ብትለኝ ትዳር ተቋም ውስጥ ባልሽን ትፈልጊዋለሽ? አንቺን ያስተካከለ ጌታ እሱን ያስተካክል።
ሁሉ ሰላም ይችላል። አንደኛ ደግሞ በጌታም አይደለም እሱ።
ይሄ reason እንትን አይሆንም። የኔ ቆንጆ ሶስቱም ልጆች የሶስቱም ልጆች አባት ነው አይደል? አንቺን የቀየረ ጌታ እሱን አይቀይርም?
ይቀይራል።
ባለቤቷ ጓደኛዋ ነሽ። ፊት ለፊት ነው የሚናገረው። ታውቂዋለሽ? ባለቤቷ ከመጋባታቸው እጮኝነት እያሉ ነው የምታውቂያቸው። ፊት ለፊት ነው የሚያወራው እና ፊት ለፊት ነው የሚያወራው፣ ግልጽ ነው የሚያወራው።
አዎ።
ንግግሮቹ መካከል የማይረዳው ሰው ከሌለ ኃይለኛ ንግግር ተናጋሪ ነው የሚመስለው።
እውነት ነው።
የሚጮህ ሰው የሚመስለው።
እውነት ነው።
ፊት ለፊት ነው የሚናገረው፣ ምንም አያርፍም። እና ያ የእሱ ንግግር እሱን ለማያውቁ ሰዎች እንትን ነው የሚመስለው፣ ተቆጪ እና ክፉ ሰው ነው የሚመስለው።
እውነት ነው። በጣም
በጣም የዋህ ቅን፣ እውነት ፈላጊ ሰው ነው። ሰው ሲያጭበረብሩት ሲዋሹት አይወድም።
እውነት ነው።
እ?
ትክክል።
የማገለግለው የቀባኝ እግዚአብሔር ምስክር፣ ይሄ ቤት ገና ሌላ ልጅ ትወልጂ እሱ እኮ
አሜን። እኔ መውለድ እፈልጋለሁ እና አንቺ በጌታ ካልሆንሽ አልወልድም ሲለኝ አሁን ባለ የ8 ወር ምናምን እርጉዝ ነበርኩ። ራሱ ወረደ እናም እንደወልድ ራሱ አሜን።
አሁን ትወልጃለሽ። እኔ መውለድ እፈልጋለሁ። ያው ጌታ ኢየሱስ ምስክሬ ነው።
አሜን።
በእግዚአብሔር ፊት ነው የቆምኩት። ትዳራቸው ላይ አድብቶ የተቀመጠ መንፈስ ዛሬ ተዋረደ።
አሜን።
ባለቤትሽ ዝሙተኛ አይደለም።
አይደለም።
ባለቤትሽ ክፉ ሰው አይደለም። የእውነት በጌታ ፊት ባለቤትሽ ፊት ለፊት ነው የሚያወራው። ቀጥተኛ የሆነ ነገር የሚፈልግ ሰው ነው። ይሄ ቤት ቤት ሆኖ እንዳይቀጥል እየተሰራ ያለውን ስራ እግዚአብሔር ዛሬ አፍርሶታል።
አሜን አሜን።
ባልሽን የራስ ለማድረግ እየተሟረተ ያለ ሟርት አለ። እግዚአብሔር የቀባይ ምስክር። ጌታ ግን እንደዚህ አለኝ፣ ልጆችሽ ጌታን ያገለግላሉ፣ ቤትሽ ጌታን ያገለግላል።
አሜን። አሜን።
በቅርብ ቀን ባልሽ ወደ ጌታ ይመጣል።
አሜን አሜን አሜን።
በጣም በቅርብ ቀን።
አሜን አሜን። እግዚአብሔር ሴት አሜን።
አታኩርፊው። ኩርፊያ ያለ አንቺ ላይ ግራ ይገባዋል። በኃላፊነት ላይ ያለ ሰው እንደሆነ አያለሁ።
ትክክል።
እ? ብዙ burden ብዙ ሸክም ያለበት ሰው እንደሆነ አያለሁ። የእውነት እግዚአብሔር እያወራኝ ልትረጂው ይገባል።
ልክ ነሽ።
ስለዚህ እግዚአብሔር እያወራኝ ያለው ነገር አሁን በቅርብ ጊዜ አሁን ይኸው ቀጥ ለጥ ብለኝ አሁን ብደውልለት ደስ ባለኝ።
አሜን።
አንቺ እዚህ ምን ትሰሪያለሽ?
እኔ እዚህ ነው ያለሁት።
እሱስ?
እሱ እዛው ክፍለ ሀገር ነው፣ ስራ ስላለው እዛ ነው የሚሆነው።
ልጆችሽስ?
ልጆቼ አሁን ይመጣሉ ከአንድ 10 ቀን 8 ቀን በኋላ።
እሱ አይመጣም?
ያው ተጣልተናል ብዬሽ የለ
እኮ ብለሽ ነበር፣ ግን አሁን ያው
አሜን።
በቃ ደውይለትና ስልክ ጭራሹን አይሰራም።
አዎ።
የት ሀገር ነው?
ገጠር ውስጥ ነው፣ ፒስታ መንገድ ነው፣ ገጠር ነው። እኔ አልደውልም። እንደዚህ ጓደኞች ሲደውሉ እንደሚ ያው እምቢ ያለን ምናምን ይሉኛል። ያስቸግራል ስልክ እሱ ያለበት ቦታ።
እነዚህ 4 ወራቶች አንቺ ደውለሽለት አታውቂም?
እኔ ደውዬ አላውቅም።
ለምን?
በቃ ውስጤ በጣም ስላዘነ ብዙ ነገር ስለነበረ ከፍቶኝ ነው ከቤት የወጣሁት። በጣም ውስጤ ያዝነው።
እረፊ። ይሄ ዓመት ሳያልቅ ባሏ ጌታን ያገኛል። አሁን አንቺ የምትቆጥሪያቸው ሆድ ያስባሱሽ ሶስት ነገሮች አሉ። አብረሽው ግን ከመጣሽባቸው እነዚያ ክፉና ደግ ቀናቶች ስታስቢ እነዚህ የሆኑ ሶስት ነገሮች ምንም ናቸው። የምር የእውነት በእግዚአብሔር ፊት ትዳርን ጥለን ልንወጣ የሃይማኖት ጉዳይ ወሳኝ ነገር አይደለም። ግድ የለሽም፣ ባልሽን ገንዘብሽ አድርጊው። የእውነት ነው የምነግርሽ፣ ቀጣይ ልጆችሽ እንዲባረኩ የባሰ የልብ ስብራትና ሐዘን እንዳይሆን እኛ ነገሮች ደህና ስለሆኑ ምንኖር ሰዎች አይደለንም።
አሜን። እውነት ነው።
የምንኖረው በእግዚአብሔር ምሕረት ነው።
ትክክል።
የምንኖረው የእግዚአብሔር ጥበቃ የእግዚአብሔር ከለላ ስለሆነልን ነው።
እውነት ነው።
ስለዚህ እኔ እግዚአብሔር እያወራኝ ያለው ነገር ምንም ያህል አንቺ ጀርባ ብትሰጪ ይህን ሰው ዳግም ለማየት እንኳን ባትፈልጊ እንዲህ አይነት ውሳኔ ውስጥ እንኳን ብትገቢ ቤትሽ ይሰራል።
አሜን አሜን።
እግዚአብሔር ቤትሽን እንደገና ይሰራዋል።
አሜን።
ይሄ ማህፀን ገና ልጅ ያመጣል።
አሜን አሜን።
ከፍ አድርጉ እጆቻችሁን።
አሜን።
በዚህ ቤተሰብ መካከል ጣልቃ የገባ ተስፋ ያስቆረጠ ግራ ያጋባ የ4 ወር የሚገርም ነው።
አሜን።
እነዚህ ታሪካ በኢየሱስ ስም የተነቀለ ይሆን።
አሜን።
ባልሽ በጣም ጠንቃቃ ሰው ነው። ጌታ በጣም ጠንቃቃ ሰው ነው። ምንም reason የለሽም ትዳር ለመፍታት ማለት እንዲህ ምንም ምክንያት የለሽም። በጌታ ፊት ነው ያለው። መሰናከያ እንዳትሆኝ የኔ ቆንጆ፣ ጌታ ኢየሱስ ምስክር። ሰይጣን በከፈትሽለት በር ገብቶ ታሪክሽን እንዳያበላሽ። ከብዙ ጉድ የወጣሽ ሴት ነሽ።
እውነት ነው።
እግዚአብሔር የሚባለው አምላክ ጣልቃ ስለገባ ዛሬ ቆመሽ አደባባይ ላይ በህይወት የኖርሽ ሴት እንደሆንሽ አያለሁ። ብዙ ታሪክ ያለሽ ሰው ነሽ። ይሄ ለአንቺ ምልክት ይሁን። እግዚአብሔር እያወራኝ ያለው ነገር ቤትሽ መቼም ቢሆን አታዘጊው። እንደ ብልህ ሴት ባልሽን አምጪው፣ አታዘጊው። ማለት በተለጠጠ ቁጥር ነገሮች እየራቁ በሄዱ ቁጥር የሚፈጠሩ ብዙ ስህተቶች ይኖራሉ። እነዚያ ስህተቶች ግን ቢፈጠሩ በአንቺ ምክንያት እንደሆነ እወቂ።
እሺ።
ገብቶሻል? ይምጣ ባሏ፣ ይታረቁ። ሰንሰለት ይሁ እንዲህ ጫፍ ላይ የደረሰ ሰንሰለት እንደዚህ እንደገና ሲቆለፍ አይቻልም።
አሜን።
ትመሰክራለች ጌታ እግዚአብሔር
አዎ አሜን። እመሰክር እሰይ ደስ ይለኛል። አሁን ከመጣ አሜን። እሺ።
ቁም ልጸልይ። ስንት ልጆች አሉ? አምስት። ባለቤት የት ናት ያለችው? ከልጆች መካከል ሁለቱን የሚፈልግ መንፈስ አለ። አንድ ወንድ፣ ሴት ልጅ አለች።
ሁለት አሉ።
ሁለት ሴት፣ አንድ ወንድ፣ አንድ ሴት ልጆች።
አዎ።
እነዚህ ሴት አንድ ወንድና አንድ ሴት ልጆች በኪዳን የመጡ ልጆች ናቸው። ራሳቸው ልጆች ከሌሎች ልጆች ታሪክ ያላቸው።
Yes.
እ?
አዎ።
አንድ ሴትና አንድ ወንድ፣ እነሱም የሚፈልግ መንፈስ ዛሬ ተዋረደ።
አሜን።
አንተ እኮ እግዚአብሔር ተቀመጥ ብሎ ያስቀመጠክ ሰው ነህ።
Yes.
በአንተ ህይወት ላይ እግዚአብሔር ጣልቃ ገብቶ ያልሰራው ነገር የለም።
Yes.
እግዚአብሔር ከሌላ ባይሆን ኖሮ፣ እግዚአብሔር መላእክት ለአንተ ጠባቂ አድርጎ ባይመድብ ኖሮ አንተ በሰው እጅ ነበር የምትሞተው። ይሄን ያወራውበት ሚስጥር አለኝ። እግዚአብሔር እየተናገረኝ ያለው ዝም ብለው የሚቀኑብህ፣ ቦታክ ላይ እንዳትቀመጥ የሚፈልጉ እያሉ ተቀመጥ ብሎ ያስቀመጠ ጌታ ነው።
ነው።
1 ዓመት ከ8 ወር ሊሆን መጥተዋል። እነሱም አይለው ወጥተዋል። አንተም በእምነት ከፍ ብለሃል። ይለይልናል ብለህ ቁጭ ብለሃል።
Yes.
አጨብጭበ ለጌታ። እግዚአብሔር በሶስት ሰዎች የተቀነባበረውን ቅንብብሮሽ አለኝ ጌታ አፍርሸዋለሁ።
አሜን።
እነሱ እያሉ ነገር ዛሬ ተቀየረ።
አሜን።
ይኸው በማገለግለው በእግዚአብሔር ፊት ቆሜያለሁ። በመኪና አደጋ አትሞትም።
አሜን።
ሰይጣን የመኪናን አደጋ ሁልጊዜ ያዘጋጅልሃል። እግዚአብሔር ደግሞ ከፊትህ እየቀደመ ያን መስዋዕት፣ ያን የሞት መንፈስ እየገለበጠልህ አልፍ ካልክ በኋላ አቤት አዳኝ ያልክባቸው ቀናቶች። እግዚአብሔር እንደዚህ አለኝ፣ ያስመለጥኩክ እዚያ ድርሻለሁ፣ የተነሱብህን ሁሉ በትናቸዋል።
አሜን።
አንተ ቤት ውስጥ ኪዳን አለ።
አሜን።
እግዚአብሔር ከልጆችህም ጋር ከኑሮህም ጋር ከዘመንህም ጋር ኪዳን ገብቷል።
አሜን።
የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ በሁለት ልጆችህ ላይ የተነሳውን መንፈስ አለኝ ጌታ መትቻለሁ።
አሜን።
አንተ ቤት ሁለት አገልጋይ ልጆች ይነሳሉ።
አሜን።
እግዚአብሔርንና እግዚአብሔርን ብቻ እያገለገሉ ዘመናቸው የሚያልቅ ልጆች።
አሜን።
ይሄ ሆነ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ።
ሰምቼዋለሁ በፊትም ይሄን ከልጆች መካከል ለአገልግሎት የተለዩ እንዳሉ ትንቢት ሰምቻለሁ። ይሄ ማረጋገጫ ነው።
አጨብጭባችሁ ለጌታ ክብር። ከዛ ከዲላ አካባቢ የመጡ፣ ከደቡብ የሚመጡ ሰዎች እንዲህ በግልጽ ነው የሚያወሩት። አጨብጭበ ለጌታ ክብር ስጥ። እግዚአብሔር እንደዚህ አለኝ፣ በመግዛት ትኖር ዘንድ ፈቅጄልሃለሁ።
አሜን።
ይፈልጉሃል ግን አትገኝላቸው።
አሜን።
ደብቆሃል።
አሜን።
ይኸው በእግዚአብሔር ፊት ነው የቆምኩት። ይሄ ዓመት ሳያልቅ ወደሚቀጥለው ዓመት ልክ ልትገባ መሀል ላይ እግዚአብሔር የሚያስገርምህ ከባድ የሆነ የእግዚአብሔር ጣልቃ ገብነት በአንተ ቤት ላይ ተፈጸመ።
አሜን።
ሆነ በኢየሱስ ክርስቶስ። አጨብጭባችሁ ለጌታ ክብር ስጡ።